የዘመቻ ለህብረ ብሔራዊ አንድነት በምዕራፍ ተከፋፍሎ መጠናቀቁን ተከትሎ ይህ ዘመቻ ተጠናቀቀ ማለት ምን ማለት ነው? ምን ታቅዶ ምን ተሳካ? በሚሉት ጉዳዮች ላይ ቆይታ እናደርጋለን። እንግዳዬ ሜጀር ጀነራል በላይ ስዩም ናቸው፣ የመከላከያ ህብረት ዘመቻ ዋና መምሪያ ኃላፊ። ለቃለ መጠይቁ ፈቃደኛ ሆነው ስለተገናኘን አመሰግናለሁ።
አመሰግናለሁ።
የፌዴራል መንግስት የዘመቻ ለህብረ ብሔራዊ አንድነት በምዕራፍ ተከፋፍሎ አሁን መጠናቀቁን የመከላከያ ሰራዊትም ባለበት ጸንቶ እንዲቆይ ትዕዛዝ መተላለፉን አሳውቋል። ጥያቄ፣ የዘመቻ ለህብረ ብሔራዊ አንድነት ዋና ግቦች ምን ነበሩ? የትኞቹ ናቸው የተሳኩት?
የዘመቻው ግብ ያው እንደምታውቁት ጁንታው መቀሌ በነበርንበት ጊዜ ቀደም ሲል የሰሜን ዕዝን ከመታ በኋላ ታጥቆት የነበረውን መሳሪያና የሰው ኃይል ተደምስሶ ወደ ጫካ ከገባ በኋላ ጫካ የጁንታውን አመራሮች እያሳደድን በምንደመስስበት ጊዜ በፈጠረው የዘረኝነት አስተሳሰብ ሻዕቢያ ንብረት ዘረፈብህ፣ አማራ መሬትን ወሰደ እያለ ወጣቱን በዘረኝነት አነሳስቶ እንደገና የጥፋት ስራውን አጠናክሮ ህዝቡን ህዝባዊነት ወይም ደግሞ ጦርነቱን ወደ ህዝብ እንዲሆን አድርጎ ሰራዊቱ አጠቃላይ ትግራይ እያለን ጁንታውን ብቻ ነጥሎ በሚያጠቃበት ጊዜ አልፎ አልፎ በእኛ ሰራዊት ጋር ህዝቡም እንዲተናኮስ በማድረግ፣ ሰራዊቱ እንዲጋጭ በማድረግ፣ ህዝቡን በተለያየ የዘረኝነት ቅስቀሳ አድርጎ ሰራዊታችን ጋር እንዲጋጭ እያደረገ በድብቅ በርካታ ወጣቶችን በማሰልጠን ኃይል በብዛት አንቀሳቅሶ ህዝቡንና የእሱ የፈጠረው ኃይል በማድረግ ሰራዊታችን መውጋት ሲጀምር መቀሌ ላይ መቆየት የግድ አልነበረምና ሰራዊታችን የግድ ውጊያው በተራዘመ ቁጥር የግድ መሰልጠንም መብቃትም ስለነበረበት ከመቀሌ ሲወጣ ተከትሎ የሰራዊታችን ህዝቡን አሰልፎ ሰራዊታችን በማድማት በመውጋት በከፍተኛ ደረጃ እንደዛ አይነት ስራ እየሰራ ነበር። እኛ ያን የመጀመሪያውን mission በዛ መንገድ አጠቃልለን ወደዚህ መምጣት ሲጀመር ህዝቡን አሰልፎ በዘረኝነት አሰልፎ ማጥቃቱን ጀመረ። ዋናው ዓላማው ሁለት ነገሮች ነበሩት። አንዱ የአማራን ህዝብ ማበሳበስ፣ የአማራ ህዝብ ማሸማቀቅ፣ የአማራ ህዝብ በማሸማቀቅ በማበሳበስ ኢትዮጵያን መበተን የሚል ግብ ይዞ ውጊያውን ተከትሎ ህዝቡን አሰልፎ ወጣቱን አሰልፎ ከኛ ሰራዊት ጋር ውጊያ ቀጠለ። በዚህ ውጊያ ወቅት የግድ መከላከል ነበረብን። ምክንያቱም እሱ በድብቅ ወጣቶቹን አሰልፎ ከሰሜን ዕዝ የዘረፋቸውን ደብቆ የነበረውን ቀብሮ የነበረውን መሳሪያዎችን አንስቶ ወደዚህ ማጥቃት የጀመረው በኃይል በፈጠረው ኃይል የኢትዮጵያን መንግስት ሚሊየን በመቁረጥ ጉሮሮውን ይዛለሁ ብሎ በኃይል ለመደራደር አስቦ ማጥቃቱን አደረገ። ይህን ማጥቃት ሲያደርግ በከፍተኛ ደረጃ ሰራዊታችን ተከላክሏል። ምክንያቱም መከላከል የምናደርግበት ዋናው ምክንያት እሱ ኃይል አባዝቶ በዘረኝነት በጣም በርካታ ወጣቶች አሰልፎ ከኛ ሰራዊት ጋር ማጥቃት ሲያደርግ የግድ እኛ መሰልጠን ነበረብን። ረጅም ጊዜ ትግራይ ቆይተናል። ህዝቡን በሚገባ እየጠበቅን ህዝቡን እያደራጀን እዛ ላይ ጊዜያችን ነው ያጠፋ ነው። እሱ ግን በድብቅ በዘረኝነት በጣም በርካታ የሆኑ ወጣቶችን አሰልፎ ሴቶችን አሰልፎ ወደዚህ ጦርነት እንዲገባ አድርጎታል። ስለዚህ ሁለት ዓላማዎች ነው የነበሩት። አማራ ህዝብን ማበሳበስ፣ መንግስትን ደግሞ ምሌን በመያዝ ማስጨነቅ፣ እነዚህ ዓላማዎች አልተሳኩለትም። ሰራዊታችን በፈጠረው የመከላከል ውጊያ የግድ መሰልጠን አለብህ፣ ኃይል መጨመር አለብህ፣ ለጸረ ማጥቃት የሚሆን ዝግጅት ማድረግ አለብህ። እነዚህን ለማሟላት እሱ ተደራጅቶ የመጣበትን መከላከል የግድ ነበር። ስለዚህ ሰራዊታችን እንዲከላከል ነው የተደረገው። በዚህ ውጊያ ላይ ግቡ ተሳክቷል ነው የምንለው።
በዘመቻ ለህብረ ብሔራዊ አንድነት አንዱ ግብ የነበረው በአሸባሪ ህወሓት በወረራ ተይዘው የነበሩ አካባቢዎችን ነፃ ማውጣት ነበረ። አሸባሪ ህወሓት ይዟቸው የነበሩ አካባቢዎች ለመቆጣጠር በትንሹ ከ3 እስከ 4 ወር ፈጅቶበታል። በአንጻሩ ጥምር ጦሩ በኢፌዴሪ መከላከያ ሰራዊት እየተመራ በ2ና በ3 ሳምንት ውስጥ ነው አካባቢዎችን ነፃ ማውጣት የቻለውና ይሄ የማድረግ አቅምና የዚህ ድል ምስጢር ምንድን ነው?
የዚህ ድል ምስጢር አንዱ ዝግጅት ነው። ቅድም እንደነገሩ በከፍተኛ ደረጃ ጠላትን በመከላከል አዳክመነዋል። ተደጋጋሚ ማጥቃቱ ፍላጎቶቹ ምሌን መቁረጥ ነው። ምሌን ለመቁረጥ ያሰለፋቸው አርሚዎች፣ ኮሮች ባደረጉት ማጥቃት በወገን መከላከል ተዳከሙ። እነዚህ በተዳከሙበት ጊዜ እኛ እየተከላከል ኃይል የመጨመር፣ የማባዛት፣ የማሰልጠን፣ የመብቃት።
ምላሽ የመስጠት የመመከት የ deterrence አቅሙ ምን ደረጃ ላይ ይገኛል?
የመከላከያ ኃይላችን ከመቼውም ጊዜ በላይ አቅሙን ገንብቶ የወጣበት ወቅት ነው። እንደምታውቀው ዋናው ኃይላችን የሰሜን እዝ የነበረውን መከላከያን በሙሉ አበሳብሰው በትጥቃችንም በሞራላችንም ነው የወጡት። መከላከያ ሀ ብሎ ማለት ይቻላል አሁን የደረሰበትን ደረጃ ኦፕሬሽኑ ራሱ በርካታ ተኩስ የታጠቅንበት፣ ቴክኖሎጂ የታጠቅንበት፣ በሚቻለው ሁሉ ሀገራችን ልንጠብቅ በምንችልበት፣ የሰው ኃይላችንም ከነበረው በቁጥር በጣም የጨመረበት እና አቅሞቻችን ድሮ ከነበረው በሁለት በሶስት እጥፍ የጨመረበትና ማንኛውንም ግዳጅ ሀገራችን ያላግባብ የሚመለከት ሁሉ ተገቢውን ምላሽ የሚሰጥ ሰራዊት ተገንብቷል የሚል እምነት አለኝ።
የመከላከያ ሰራዊት አንድ ውስጣዊ አቅም የሚገለጸው ውስጣዊ አንድነት እና ትብብር ነው። መከላከያ ሰራዊት በዚህ ወቅት ኢትዮጵያዊ ውስጣዊ አንድነቱ ለአንድ ሀገር ለመሰዋት የመነሳት ፍላጎቱና ተነሳሽነቱ እርስዎ እንዴት ይገልጹታል?
መከላከያ ሰራዊታችን አንዱ የተገነባበት እሴት ህዝባዊነት ነው። ስለዚህ ህዝባዊነት ከሆነ ህዝብህን ያላግባብ የሚያበሳብስ ሁኔታዎች ከተፈጠሩ ህይወትህን አሳልፈ መስጠት ነው። ህይወትህን አሳልፈ ለመስጠት ደግሞ ትብብር፣ ግልጸኝነት፣ ቆራጥነት ያስፈልጋል። ይሄ መከላከያ ውስጥ አለ። በዚህ እሴት ውስጥ ነው፣ በዚህ ማዕቀፍ ውስጥ ነው የኛ ሰራዊት የሚገነባው። ስለዚህ የጀግንነቱ አንዱ መለኪያ ከዚህ ይመነጫል። ትብብር፣ ቁርጠኝነት፣ እነዚህ ነገሮች ከሌሉ መከላከያ ውስጥ መኖርም አያስፈልግም ማለት ነው። ስለዚህ የዚህ የጀግንነቱ አንዱ መለኪያ ከህዝባዊነቱ የሚመነጭ ነው እና ህዝባዊነቱን ለማረጋገጥ ደግሞ ህይወቱን መስጠት አለበት። ህይወቱን ለመስጠት ደግሞ በዚህ መቃኘት፣ መሰልጠን፣ መደራጀት የግድ ይላል። እነዚህ ደግሞ እሴት ሆነው በሰራዊቱ የግንባታ መሳሪያ ሆነው እየቀጠሉ ስለሆነ በዛ መንገድ ነው የሚገለጸው።
በተለያዩ ግንባሮች ተገኝተው ጦር እንደመሩ አንድ የጦር አዛዥ እንዴት ያለ ኢትዮጵያን የማኖር ተጋድሎ፣ እንዴት ያለ ጀግንነት ተመለከቱ እርስዎ?
በጣም የሚገራርም ጀግንነት አሉ። አገሩን የሚወድ፣ አገሩ ለደቂቃም ቢሆን በመጥፎ መመልከት የማይፈልግ ጀግናዎች አይቻለሁ። የዚህ መገለጫው የመጨረሻዋ ህይወታቸውን ቦምብ እየወረወሩ፣ መድፍ እየተኮሱ፣ ዲሽቃ እየተኮሱ ለህይወታቸው የማይሳሱ፣ እኔ እያለሁ ኢትዮጵያ ዝቅ ማለት ዝቅ ብላ ማየት አልፈልግም። እንደዚህ አይነት ጀግናዎች አይቻለሁ። እንደዚህ አይነት ጀግናዎችም አሉ። እንደዚህ አይነት ጀግናዎችም እንዲፈጠሩ ይፈለጋል። ስለዚህ እዚህ ተቋም ውስጥ እኛ እያለን አገራችን በክፉ የሚመለከታት፣ እኛ እያለን ጥላሸት ሊቀባት የሚፈልግ ካለ በምንም ታምር ሊታሰብ አይችልም ብለው ህይወታቸውን ያሳለፉ ቁጥራቸው በጣም በርካታ ጀግናዎችን መርቼ አይቻለሁ።
ሌላው በዚህ ዘመቻ የታየው ኢትዮጵያዊ አንድነት ነው። ከየትኛውም የኢትዮጵያ አቅጣጫ የተነሳ የመከላከያ ሰራዊት አባል፣ የልዩ ኃይሎች አባል፣ የሚሊሻ አባል፣ ሌሎችም ፋኖን ጨምሮ ታጣቂዎች በኢትዮጵያዊ አንድነት ኢትዮጵያን ለማኖር ሲጋደሉ ነበር የሚሉ ብዙ መረጃዎች እየወጡ ነው። እርስዎ በተለያዩ ግንባሮች ተገኝቶ ጦር እንደመራ የምጠይቀውት እንዴት አለ ኢትዮጵያዊ አንድነትና ለአንድ ሀገር በጋራ መሰዋትና ማሸነፍን ተመለከቱ ከኢትዮጵያ አንድነት አንጻር?
በሁሉም አካባቢ ቅድም ባልሁት መንገድ የጸጥታ ኃይሉ እኛ እያለን ኢትዮጵያን ቁመን እኛ ቁመን እያለን ኢትዮጵያን ማበሳበስ አይቻልም የሚል ቁርጠኝነት ስለነበረው በሁሉም ክልሎች ያሉ ነፍጥ አንግበውም ወደ ውጊያ ገብተውም ሕይወታቸውን ሰጥተው በተግባር ያሳዩ ወጣቶች፣ ምንሻዎች፣ ልዩ ኃይሎች ትብብር ታይቷል። ጉዳዩ ለመከላከያ ብቻ የተሰጠ አልነበረም። በሁሉም ከባቢ የነበሩ ምንሻዎችና ልዩ ኃይሎች እጅግ በጣም የሚደነቅ ነው። በተለይ ደግሞ ለረጅም ጊዜ እኔ በአፋር ግንባር ነው የነበርሁት። የአፋር መስተዳደር የልዩ ኃይል አመራሮች፣ የሚሊሻ አመራሮች ራሳቸው እየመሩ ሕይወታቸውን አሳልፈው በምንም ታምር እኛ በምንመራው unit ጁንታ ገብቶ አፋርን ማበሳበስ የለበትም ብሎ ሕይወታቸውን ያሳለፉ አመራሮች አውቃለሁ። በወሎ ከባቢም በተመሳሳይ ድሬ ሮቃ በሚባል ወርቄ።